ከእሳት የተረፉት የኦስካር ሽልማቶች። የዓለማችን ውዱ ሽልማት በሎስ አንጀለሱ እሳት ምን ገጠመው? ይህ Daily News ነው። ለቻናላችን አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ like፣ share፣ comment በማድረግ ቤተሰብ ይሁኑ። ወደ ዕለቱ መረጃዎቹ አልፋለሁ። አብራችሁን ቆዩ። ከእሳት የተረፉት የኦስካር ሽልማቶችን እንመለከታለን። ከባለፈው ማክሰኞ ጀምሮ በካሊፎርኒያ ግዛት ሎስ አንጀለስ የተከሰተው ሰደድ እሳት በፍጥነት በመዛመት ከፍተኛ ውድመትና ጉዳት እያስከተለ ቀጥሏል። እውቅና ቱጃር የሆሊውድ ተዋናያን ውድ ንብረቶቻቸው እንዳልነበሩ ሆኗል። የዓለማችን ውዱ ሽልማት በምታዩት መልኩ ወድቆ ተገኝቷል። በኦስካር ሽልማት ስለሚሰጠው ሽልማት ቅርጽና ትርጉም እና ምንነት ስድስት ነጥቦች እነግራችኋለሁ። ኦስካር ሽልማት በተለያየ ዘርፍ አሸናፊ ለሚሆኑ የፊልም ባለሙያዎች የሚሰጥ የወርቅ ቅርጽ ያለው ውድ ሽልማት ነው። በተለምዶ ኦስካር የምንለው Academy Award የሚል መጠሪያ ያለው ዝነኛ ሽልማት ላይ የሚሰጠው ሽልማት Academy Award Merit ይባላል። ስሙ እንዴት እንደተሰጠው ባይታወቅም የአካዳሚ የቤተ መጻሕፍት ሰራተኛ የሆነችው ማርጋሪት ሄሪክ ቅርጹን አስመልክቶ አጎቴ ኦስካርን ይመስላል ካለች በኋላ ይህ ስም እንደ አውሮፓውያን አቆጣጠር በ1939 እንደተሰጠው ይነገራል። ስለ አሰራሩ ይህ ቅርጽ የተሰራው ከወርቅ ሳይሆን ከነሐስ ሲሆን በ24 ካራት ወርቅ ይጌጣል። በ3 ወር ውስጥ 50 ቅርጽ ይሰራል። ይህ ቅርጽ እንዲሁ ገበያ ላይ ቢቀርብ የሚያወጣው $10 ነው። እንደ አውሮፓውያን አቆጣጠር በ2015 ተቋሙ የኦስካር ሽያጭን ለማስቆም መሞከሩን ተከትሎ ግን ዋጋው ወደ $79,200 መድረሱ ተነግሯል። ሆኖም በታሪክ መዝገብ እንደምናገኘው የብረት እጥረት ስለነበር ለ3 ዓመታት በፕላስቲክ የተሰራ የኦስካር ሽልማት ተበርክቶ ነበር። በ1951 የወጣው ሕግ እንደሚለው የኦስካር አሸናፊዎች ወይም ቤተሰቦቻቸው መጀመሪያ ላይ ሽልማታቸውን ለተቋሙ በ10 ዶላር ለመሸጥ ሳይጠይቁ ለሌላ ወገን መሸጥ እንዳይችሉ ሕግ አርቅቀዋል። እንደ አውሮፓውያኑ አቆጣጠር በ2000 ላይ 55 የሽልማቱ ቅርጾች ወደ ስነ ስርዓቱ እየተወሰዱ ሳለ ድንገት መሰረቃቸው አይዘነጋም። ሆኖም በተደረገው ክትትል ከ9 ቀናት በኋላ 52ቱ ተገኝተዋል። በተሰረቁት ምትክ ሌሎች ቅርጾች ስለነበሩ አሸናፊዎቹ ሽልማታቸውን በሰዓቱ ከተንቆጠቆጠው መድረክ ላይ በእንባ ታጅበው ተበርክቶላቸዋል። እያንዳንዱ የኦስካር ሽልማት 35 ሴንቲሜትር ርዝማኔ ያለው ሲሆን 4 ኪሎ ግራምም ይመዝናል። የሽልማቱ አምስት ቅርንጫፎች አምስቱን ዋነኛ የአካዳሚ ዘርፎች ናቸው። ማለትም ተዋንያን፣ አዘጋጆች፣ ፕሮዲውሰሮች፣ ቴክኒሻኖችና ጸሐፊዎች ይወክላሉ። ሐማስና እስራኤል የተኩስ አቁም ለማድረግ ስምምነት ላይ መድረሳቸው ተነገረ። ሁለቱ አካላት ወደ ስምምነት እንዲመጡ አሜሪካ፣ ኳታርና ግብጽ ለበርካታ ሳምንታት ሲሰሩ ነበር ተብሏል። እንደ ዓለም አቀፍ ሚዲያዎች የተኩስ አቁም ስምምነቱ በመጀመሪያው ዙር ለ6 ሳምንታት ይቆያል። ሐማስ 33 ታጋቾችን ለመልቀቅ፣ እስራኤል ደግሞ 1000 የሚጠጉ ፍልስጤማውያን ለመልቀቅ መስማማቷን በስፋት እየተነገረ ነው። አልአረቢያ አንድ ስማቸው ያልተገለጸ የእስራኤል ባለስልጣን ዋቢ ለማድረግ ሐማስ ለተኩስ አቁምና ታጋቾችን ለመልቀቅ መስማማቱን ጽፏል። አልጀዚራ ደግሞ እስራኤል ከስምምነቱ ጋር በተያያዘ አንዳንድ ያልተፈቱና ያላለቁ ጉዳዮች እንዳሉ በመጠቆም የመጨረሻው ማጠቃለያና መፍትሄ በቀጣይ ሰዓታት ውስጥ እንደሚገኝ ዘግቧል። ስምምነቱ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያጸድቁታል ተብሎ ይጠበቃል። የእስራኤል መንግስት ነገ ድምጽ ይሰጣል። ተመራጩ የአሜሪካ ፕሬዚዳንት ትሩዝ በተባለው የማህበራዊ ሚዲያ ላይ ስምምነት ላይ ተደርሷል። ሐማስ ታጋቾች ለመልቀቅ ተስማምቷል። ታጋቾች በአጭር ጊዜ ነጻ ይወጣሉ ብለዋል። የሁለቱ ወገኖች ስምምነት ለ15 ወራት የዘለቀውን እጅግ በጣም አስከፊ ጦርነት ያስቆማል ተብሎ ትልቅ ተስፋ ተጥሎበታል። የስምምነቱ መረጃን የሰሙ ፍልስጤማውያን ጋዛ ውስጥ እያነቡ አደባባይ ወጥተው ደስታቸውን እየገለጹ ነው። ይህ ስምምነት እየተካሄደ በነበረበት ወቅት እስራኤል በጋዛ ቡሬጂ የስደተኞች ካምፕ ላይ በፈጸመችው ጥቃት በርካታ ፍልስጤማውያንን ገላለች። አስከፊው ጦርነት እጅግ በርካታ ፍልስጤማውያን ህጻናት፣ ሴቶች፣ እናቶች፣ አዛውንቶች አልቀዋል። ላለፉት 15 ወራት የሰቀቀን ህይወት ሲገፉም ነበር። ስምምነቱ ዘላቂና አስተማማኝ ሰላምን ያመጣ ሊሆን በቀጣይ የሚታይ ይሆናል። ይህ Daily News ነው። ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝን ቸር ጊዜ ለእናንተ።